የዕለተ ሰንበት ዝግጅታችንን እሁድን በኢቢኤስ እየተከታተላችሁ ትገኛላችሁ። አሁን ግንዛቤ የምናስጨብጥበት ሰዓታችን ነውና እዚህ ስቱዲዮ እንግዳ ጋብዘናልና ከእንግዳችን ጋር እንተዋወቅ።
አዎ፣ እንግዲህ የእናቶች ቀንን ምክንያት በማድረግ የተዘጋጀው የእሁድን በኢቢኤስ ዝግጅታችን አካል ነው። ስለዚህም ደግሞ የሴቶችን የእናቶችን ጉዳይ ልንመርጥ አዎ የመረጥነው ጉዳይ ይህ ነውና ዶክተር ናርዶስ አፈወርቅ የማህፀንና ጽንስ ስፔሻሊስት ነው እዚህ የጠራነው።
በሚመለከት
ስለ ማህፀን በር ጫፍ ካንሰር ነው የምናወራው። ጉዳያችን ይህ ነው። ተከታተሉን፣ ብዙ መረጃዎች ታገኛላችሁ። እንኳን ደህና መጣሽ ዶክተር።
አመሰግናለሁ።
የማህፀን በር ጫፍ ካንሰር ስንል ምን አይነት የጤና እክል ነው?
ስሙ እንደሚያመለክተው ማህፀን የተለያየ ክፍሎች አሉት። የመጨረሻው ክፍል የማህፀን ጫፍ በር ይባላል። እሱ ላይ የሚከሰት የካንሰር አይነት ነው። ስለዚህ የማህፀን የታችኛው ወይም የመጨረሻው ክፍል እዛ ላይ የሚከሰት የካንሰር አይነት የማህፀን በር ጫፍ ወይም በእንግሊዝኛው cervical CA ይባላል።
የበሽታው ስርጭት በዓለም አቀፍና በአገራችን ደረጃ ምን ያህል ነው?
የዓለም አቀፍ data ዎችን ስናይ በየአመቱ ቢያንስ 500 ሺህ 600 ሺህ ያህል አዳዲስ case ኦች በየአመቱ diagnose ይደረጋሉ። በዓለም ላይ ደግሞ ሴቶችን ከሚያጠቁ ካንሰሮች አራተኛ ካንሰር ነው። ወደ ሀገራችን ስንመጣ ከ2 ከ3 ዓመት በፊት በ WHO የተሰራ ጥናት የሚያሳየው በየአመቱ ቢያንስ በትንሹ 7,000 አዳዲስ case ኦች ይመዘገባሉ። አዳዲሶቹ ናቸው። አገራችን ውስጥ ደግሞ ሁለተኛው አይነት ሴቶችን የሚያጠቃ የካንሰር አይነት ነው። ከጡት ካንሰር ቀጥሎ የማህፀን በር ጫፍ ካንሰር ሁለተኛ ነው። በዓለም ላይ አራተኛ ሲሆን በሀገራችን ግን ሁለተኛ ነው።
እንደ መንስኤ የሚጠቀሱ መነሻ ነገሮች ይኖራሉ?
አዎ፣ ይሄ ካንሰር human papilloma virus የሚባል የቫይረስ አይነት አለ። ቫይረሱ ብዙ አይነት ነው፣ ግን ከቫይረሶቹ ጥቂቱ human papilloma virus ውስጥ ከሚመደቡ ጥቂት type ኦች አሉት። እነሱ የማህፀን ጫፍ ላይ የቅድመ ካንሰር ሁኔታ ያመጣሉ። መጀመሪያ በዛ ደረጃ ካልታከመ ወደ ካንሰር ይቀየራል። ስለዚህ ደረጃ አለው። ምክንያቱ ቫይረሱ ነው። ቫይረሱ የቅድመ ካንሰር ወይም pre cancer condition የምንለውን ያመጣል። እሱ ሳይታከም ሲቀር ከብዙ አመት በኋላ ደግሞ ካንሰር ያመጣል። ስለዚህ ቫይረሱ ነው ይህን ችግር የሚያመጣው። ቫይረሱ ደግሞ አንድ ሰው ሊኖረው የሚችለው በግብረ ስጋ ግንኙነት ነው።
ምን አይነት ምልክቶች ይታይባቸዋል በዚህ ካንሰር ሲጠቁ?
እንግዲህ ካንሰሩ ሁለት stage አለው ብያ፣ ቅድመ ካንሰር ሁኔታና ካንሰር። በቅድመ ካንሰር ሁኔታ ውስጥ እያለ ምንም አይነት ምልክት ላይኖር ይችላል። ትንሽ የማህፀን አካባቢ ህመም፣ በዛ ያሉ ፈሳሾች እንደዚህ ብቻ ሊሆኑ ይችላሉ። ግን አንዴ ካንሰር ደረጃ ከደረሰ ሽታ ያለው ለየት ያለ የማህፀን ፈሳሽ፣ እንዲሁም የደም መድማት፣ ማህፀን አካባቢ ህመም፣ ስርጭቱ በቀጠለ ቁጥር ደግሞ የተለያየ ሰውነት ክፍል ውስጥ ስለሚሰራጭ ያው ክብደት መቀነስ፣ ምግብ አለመብላት፣ እንደተሰራጨበት ክፍል የተለያዩ ከፍ ያሉ ምልክቶች ይኖሩታል።
የመጀመሪያው ቅድመ ካንሰር ወቅት ላይ እንግዲህ የህመም ስሜት የለውም እና በምንድን ነው የሚታወቀው?
ብዙ
ሰዎችስ ያንን አገልግሎት ምርመራ ለማድረግ እኛ ሀገር እንዴት ነው ልማዱ? ይመጣሉ ወደ ሕክምና ተቋም? የማይመጡም ከሆነ ደግሞ ምኑ ነው የሚያስቀራቸው? ብዙ ሴቶች የማይመረመሩ ከሆነ?
ይሄ የማህፀን ጫፍ ካንሰር መከላከል ይቻላል፣ በደንብ መከላከል ይቻላል። ምክንያቱም ቅድመ ካንሰር የሚባል stage ስላለው በዛ stage ላይ የቅድመ ካንሰር ምርመራ የሚባል አለ። ይሄ ምርመራ በተከታታይ የሚደረግ ምርመራ ነው። እንደ አገሪቷ አቅም በየአመትም ሊሆን ይችላል፣ በየ3 አመትም ሆነ በየ5 አመት regularly ይሄኛው ቫይረሱ effect አለው ወይ ተብሎ check ለማድረግ የሚሰራ ምርመራ ነው። እዛ ምርመራ ላይ አንድ ሴት ይሄ ነገር እንዳለ ደረጃ አለው። እሱ ራሱ አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ ይባላል። እንደ ደረጃው ሕክምና ማድረግ ይቻላል። ስለዚህ የቅድመ ካንሰር ምርመራ ላይ ሕክምናዎቹ ደግሞ በጣም ቀላል office ውስጥ የሚደረጉ ሕክምናዎች ናቸው። ስለዚህ እዛ ላይ ከተገኘ በዛው ደረጃ ይታከማል፣ ካንሰር አይደርሱም ማለት ነው። በዚህ መልክ prevent ይደረጋል።
ሌላው ደግሞ ይሄ ቫይረሱን ደግሞ እንዴት እንከላከላለን የሚለውም ደግሞ ቫይረሱ ማንኛውም ግንኙነት የሚያደርግ ሴትም ሆነ ወንድ ላይ ሊኖር ይችላል። ሰውነታችን ግን ብዙ ጊዜ clear ያደርገዋል። Clear የማያደርግባቸው አንዳንድ ነገሮች ይኖራሉ። ለምሳሌ ከ20 ዓመት በፊት ግንኙነት የሚጀምሩ ሴቶች ላይ፣ ከብዙ ወንዶች ጋር የሚሆኑ ሴቶች ላይ፣ ብዙ የወለዱ ሴቶች ላይ፣ የሚያጨሱ ሴቶች ላይ፣ HIV ያላቸው ሴቶች ላይ፣ እንዲሁም ደግሞ ከሰው ሰው ደግሞ የመከላከል አቅማችን ይለያያል። ስለዚህ ቫይረሱ መኖሩ አይደለም ትልቅ ነገር፣ ቫይረሱ ከሰውነታችን clear ሆኗል ወይ፣ ምን effect አመጣ የሚለው ነው። ስለዚህ ይህን ቫይረስ መጀመሪያ ለመከላከል ራሳችንን ከነዚህ risk factor ኦች ብንጠብቅ በተወሰነ መልክ መከላከል እንችላለን። ስለዚህ የስነ ጾታ ትምህርት በጣም አስፈላጊ ይሆናል ማለት ነው ለታዳጊ ልጆችና ለወጣቶች። ከዚህ ተጨማሪ ደግሞ አሁን vaccine አለ። ይሄን ቫይረስ የሚከላከል vaccine አለ። Vaccine ኑ የተለያየ አይነት ነው። እኛም ሀገር አለ፣ ብዙ ቦታዎች ይሰጣል። ስለዚህ vaccine ኑ more የሚጠቅመው ከ9 ዓመት ጀምሮ ላሉ ታዳጊ ልጆች እስከ 26 ዓመት ላሉ ብዙ ጊዜ recommend ይደረጋል፣ ግንኙነት ላልጀመሩ ሴቶች። ስለዚህ ወንዶችም ሴቶችም ቀድመው ልጆች እያሉ ይህን ነገር vaccine ቢወስዱ ቫይረሱ አይኖራቸውም ማለት ነው። ስለዚህ ሌላ ሰውም አያስተላልፉም ማለት ነው። ስለዚህ ይሄ primary prevention ኑ ነው። ስለዚህ የስነ ጾታ ትምህርትና ይሄንን vaccine መጠቀም፣ ከዛ ሌሎቹ ደግሞ ተከታታይነት ያለው የቅድመ ካንሰር ምርመራ pap smear እንለዋለን። እሱ ደግሞ በጣም effective ነው። ካንሰር ከመሆኑ በፊት ይታወቃል፣ treat ይደረጋል። ሌላ ምንም አይነት ችግር አይፈጥርም treatment ኡ። ሌላው ራኬብ ያነሳሽው ነገር ብዙ ሴቶች ለምን እኛ ሀገር አይመረመሩም ያልሽው፣ አንደኛ awareness የለም። ይሄ ነገር መከላከል የሚቻል ነገር መሆኑን ብዙ ሰው አያውቅም። ምርመራ እንዳለም ብዙ ሰው አያውቅም። አሁን ግን ብዙ ነገር እየተሰራ ስለሆነ ይሄም ደግሞ ምርመራ በተለያዩ የጤና ተቋሞች በመንግስትም ሆነ በግል even ጤና ጣቢያ የቅድመ ካንሰር ምርመራ ስላለ ሰው እየተማረ አሁን more የጤና ባለሙያዎችም ይሄንን ምርመራ ብታደርጉ፣ ለልጆችም ደግሞ vaccine ኑን ብታስከትቡ እየተባለ እንግዲህ ወደፊት እኛም ሀገር ይቀንሳል awareness ኡ ሲመጣ ብለን እናስባለን።
እንደው በተለይ በየትኛው የእድሜ ክልል ላይ በሽታው ጎልቶ ይታያል?
የካንሰሩ በብዛት ከ40 እስከ 55 ዓመት ያሉ ሴቶች ላይ ይታያል። የቅድመ ካንሰሩ ሁኔታ ግን ከዛ በፊት ባሉ ሴቶች ላይ ከ30 እስከ 40 ዓመት ድረስ 10 ዓመት፣ 15 ዓመት፣ 5 ዓመት ሁሉ ይወስዳል ካንሰር እስኪሆን። ስለዚህ ብዙ ጊዜ ይሰጠናል ለመታከም ማለት ነው። ከዛ አልፎ ነው ካንሰር የሚሆነው።
ስለዚህ በቀላሉ ቅድመ ምርመራዎችን በማድረግ ሊታወቅና ልንገታው የምንችለው የጤና እክል ነው።
ነገር ነው።
ተጨማሪ ሌሎች ነገሮች፣ ብዙ ጊዜ ወደ እናንተም ጋር ለሕክምና የሚመጡ ሴቶች ይኖራሉ። የማያውቁት ቢያውቁት ይጠቅማል የምትዩ?
ያው የገለጽኳቸውን ነገሮች ነው። ተከታታይነት ያለው የማህፀን checkup ለአንድ ሴት ያስፈልጋል። በብዛት ከ20 ዓመት በኋላ ማንኛውም ሴት ተከታታይ የሆነ የጤና ምርመራ የማህፀን specifically ማህፀንም ስንል ጡትንም ጨምሮ regular የሆነ checkup ያስፈልጋል። በእነዚህ checkup ኦች ጊዜ ነገሮችን ቀድሞ ለማወቅ፣ ቀድሞ ከታወቁ ደግሞ treatment ኡም easy ይሆናል። ስለዚህ ይሄን እኛ ሀገር እንደ ባህል ቢወሰድ፣ አሁን ባደጉት ሀገሮች ያሉ ሴቶች የቅድመ ካንሰር ምርመራውን pap smear ኡን እንዳለ በጣም ያውቃሉ። ስለዚህ pap smear አንድ አመት አልፎኛል፣ ጊዜ ያልፈዋል ብለው ተከታትለው ሄደው ነው የሚመረመሩትና እኛም ሀገር ብዙ እየተሰራ ነው። አሁን ሰውም ይሄንን aware ሆኖ ጤናውን ቢጠብቅ ብለን እንመክራለን።
እንግዲህ የሴቶች ሴቶች ላይ የሚመጣ የጤና እክል ነው። ወንዶችም ግን ድርሻ አላቸው መከላከሉ ላይ። ስለሱ ነገር እናንሳ። እኔ እንደውም ወንዶችም ክትባት መውሰድ አለባቸው ሲባል ለምን ወንዶች ብዬ ነበረ። እሱን ነገር ግልጽ እናድርገው።
ወንዶችም ትልቅ ድርሻ አላቸው። ምክንያቱም ቫይረሱ ከወንድ ወደ ሴት፣ ከሴት ወደ ወንድ ነው የሚተላለፈው። ስለዚህ አንድ ወንድ ከብዙ ሴቶች ጋር ግንኙነት የሚያደርግ ከሆነ ቫይረሱ most likely ይኖረዋል። ስለዚህ አንድ ሴት አንድ ወንድ ጓደኛ ብቻ እንኳን ቢኖራት እሱ ከብዙ ሴቶች ጋር ግንኙነት ከነበረው ቫይረሱ ይኖራታል ማለት ነው። ስለዚህ ወንዶችንም ከ9 ዓመት ጀምሮ ክትባቱን ቢወስዱ፣ እነሱም ደግሞ sexual behavior ኣቸውን ቢያስተካክሉ ወደ ሴቶቹ ቫይረሱን አይሰጡም ማለት ነው። ስለዚህ ድርሻቸው በጣም ትልቅ ነው።
ስለዚህ በሁለቱም በኩል አለ።
በሁለቱም ነው። ካንሰሩ የማህፀን ጫፍ ካንሰር ብቻ አይደለም የሚያመጣው፣ የተለያየ ክፍልም እነሱም ላይ ካንሰር ያመጣል፣ ያስከትል ይችላል። አሁን
ጥሩ መረጃዎች፣ ብዙ የማናውቀው ነገር እኛም አውቀናል። ለነበረን ጊዜ ከልብ እናመሰግናለን ዶክተር።
ስለጋበዛችሁኝ አመሰግናለሁ።
እናመሰግናለን። የግንዛቤ መስጫ ሰዓታችን እንግዲህ ይህን ይመስል ነበረ። በርካታ ተመልካቾቻችን ትምህርት እንደወሰዳችሁበት በመተማመን ወደ ቀጣዩ ዝግጅታችን እንተላልፋለን። አብረን ቆይ።